Okay፣ በዚች ቪዲዮ የምናየው ነገር ምንድነው? ስለ mouse እና keyboard ላይ ከላፕቶፕም እንደዚሁም ደግሞ ከ normal mouse ን ያው ይሄን ማለት ነው እዚህ ላይ እንዴት መጠቀም እንደምንችል ትምህርቱን ተምረናል። Demonstration ኑን ጠቅላላ አድርገን ለማየት እንሞክራለን። Okay፣ እንግዲህ mouse ኡን ያው እንደምታዩት ይሄ ፊት ለፊታችን የምናየው normal mouse እና keyboard ነው። Okay፣ then እዚህ ጋር ደግሞ screen ኤ እንደዚህ አስቀምጫለሁ። ግልጽ ነው። So ጨዋታው ምንድን ነው? እችኛዋን mouse ዋን እንዴት አድርጌ መጠቀም እችላለሁ? ያው ባለፈው ትምህርቱ ላይ ሰፋ አድርገን አይተናል። ይሄኛው እንደዚህ ነው። Normally በቀኝ እጅ እንዳለ ሆኖ የሚይዘው ሁለት ጣቶች፣ ሌባ ጣቴን በዚህ በኩል አስቀምጣለሁ፣ ቀጣዩን ደግሞ እዚህ አስቀምጣለሁ። ስለዚህ left click የምላት እችኛዋን ነው። Okay፣ ይሄኛው በዚህ በስተ ግራ ያለውን ማለት ነው። እንደዚሁም በስተቀኝ ያለውን ይሄኛውን right click እንለዋለን። So ጣቴን የማስቀምጠው እንደዚህ ይሆናል ማለት ነው። እንደዚህ አስቀምጣለሁ። Then ሌላው ምንድነው? መካከል ላይ እቺ scroll የምትባል እቺ የምትሽከረከረው ነገር ናት። So እነዚህን ነገር እንዲህ ካስቀመጥን በኋላ ሰማ በማንቀሳቀስበት ሰዓት እንዲህ mouse ኡ እንደዚህ normal እንደዚህ በማድረግበት ሰዓት screen ላይ፣ ላፕቶፕ ላይ screen ላይ እንደዚህ እናያለን። ለምሳሌ እንደዚህ ሳንቀሳቀሰው፣ ዝም ብዬ ሳንቀሳቀሰው mouse ኡን እንትኗን blink የምታደርገዋል pointer ሯን የምታመለክተዋን እንደዚህ አገኛታለሁ ማለት ነው። ግልጽ ነው። ይንቀሳቀሳል፣ ይሄዳል። ወዴት ነው? ወደዚህ ነው። እንደዚህ፣ okay፣ እንደዚህ move ታደርጋለች። Just የማደርገው ነገር ምንድነው? Mouse ዋን ማንቀሳቀስ ብቻ ማለት ምንም ሌላ ተጨማሪ ስራ የሰራሁት ነገር የለም። አንደኛ ይሄ ነው። ሁለተኛ እዚህ mouse ላይ መጣና እንደማደርገው እቺ left click ን የምጫነው አንድ ጊዜ ብቻ እንደዚህ ጫን፣ ይኸው ጫን፣ አንዴ left click ማለት ይሄ ነው። ይህ ማለት ምን ማለት ነው? አንድ ነገር መምረጥ ሊሆን ይችላል። ግልጽ ነው። ለቀጣይ ስራ ማዘጋጀት ሊሆን ይችላል። ለምሳሌ እስከኛ ፋይላችን ላይ ብዙ ነገር ካለ፣ icon ኖች ብዙ ነገር ካሉ መምረጥ ማለት በዚች አንዴ click በማድረግበት ሰዓት ምን አደረግኩኝ? አንድ ነገር መረጥኩኝ ማለት ነው። ለምሳሌ አሁን screen ጋር እኔ ጋር እንሂድና እዚህ ጋር እንትኖች አሉ፣ ብዙ icon ኖች አሉ። Okay፣ እስኪ ለምሳሌ አንዱን ልምረጠው። ለምሳሌ ምን የሚል አለ እዚህ ጋር? እዚህ ጋር ይታያል። TeamViewer የሚል አለ። ይሄ TeamViewer፣ okay፣ ይሄ አንድ application ነው። እዚህ ጋርም አንድ folder አለ። እዚህ ጋርም አንድ icon አለች። ስለዚህ mouse ሁለት ነገር እንስራው። Mouse over ላድርግበት። ለምሳሌ እዚህኛው folder ላይ you see mouse over ሳደርግበት ያ ማንዣበብ ማለት ነው። ምንም አልሰራሁኝም። Just mouse ኤን አንቀሳቀስኩ ላይ ወደ እንደዚህ ጠጋ ሳደርግበት ይቀየራል። ትንሽ ከሌላ ማለት ነው። Then አንድ click አድርግ በቃ normally አንድ click ሳደርግ አሁን ተመርጧል ማለት ከሌሎቹ ይለያል። ለምሳሌ ይሄኛውና ይሄኛው የተለያዩ ናቸው የሚሆኑት። ይሄኛውና ይሄኛው ለምን? ይሄኛው መርጬዋለሁኝና ማለት ነው። እሺ፣ እዚህ ጋር እንምጣ። ብዙ ያለበት ጋር እዚህ ጋር የምንመጣበት ሰዓት ለምሳሌ አንድ፣ ሁለት፣ ሶስት፣ አራት አሉኝ አይደል? ለምሳሌ እችኛዋን mouse over ሳረግባት፣ በ mouse ኤ ሳንዣብብባት ከሌሎቹ ዙሪያውን ካለው ይለያል። ግልጽ ነው። Okay፣ click ዞር ስለቀው ግን ይጠፋል ማለት ነው። ምንም አልመረጥኩትኝም። Just mouse ኤን ብቻ ጠጋ ስላደረግኩበት ብቻ እንደምመርጠው ነገር አድርጎ ራሱን ለየት ያደርጋል። Mouse ን ዞር ሳደርግበት ያ ነገር ይጠፋል ማለት ነው። واحد። ሁለተኛው normally left click አደርጋለሁ አንድ ጊዜ ብቻ። አንድ ጊዜ ብቻ click ሳደርግ ምን ይሆናል? ይኸው አንድ ብቻ click አደረግኩኝ። አሁን ተመርጧል። Mouse ኡን ዞር ባደርገው ራሱ ከላዩ ላይ ምን ሆኗል? ተመረጠ ማለት ነው። ለምን? መረጥኩትኝ ራሱ ነው። ግልጽ ነው። Okay፣ እዚህ ጋር ደግሞ ልምጣ። Microsoft Edge የሚለው ጋር ማለት ነው። እዚህ ጋር ስመጣ ይሄኛውና ይሄኛው አሁንም ይለያያሉ ትንሽ። ይሄ በደንብ ትንሽ ደመቅ ያለ ነው። ይሄኛው ደግሞ ፈዘዝ ያለ ሆኖ እንደ ለመመረጥ ራሱን ሲያንዣብብበት ማለት ነው። ግልጽ ነው። So click በማድረግበት ሰዓት you see አሁን Microsoft Edge የሚለው ተመረጠ። ይሄኛው ግን ጠፋ። ለምን? በቃ እኔ መረጥኩ፣ click አድርጌዋለሁ አንድ ጊዜ ማለት ነው። ስለዚህ ከዚህ በኋላ ምንድነው delete ማድረግ ከሆነ፣ ምን ማድረግ ከሆነ፣ Open ማድረግ ከሆነ የሚመለከተው ከነዚህ እዚህ ላይ ካሉ ስራዎች icon ኦች በሙሉ የሚመለከተው ይሄንን ብቻ ነው። ለምን? ተመርጧልና ማለት ነው። ስለዚህ ይሄ ሁሉ የሚሰራው ማን ነው? በ left click በምንላት በዚችኛዋ ነው ማለት ነው። ቀጥለን right click ን ስራዋን እናያለን። Right click ስራው ምንድን ነው? ከአንድ በላይ አማራጮችን ለማግኘት የሚረዳን ማለት ነው። ለምሳሌ desktop ኣችን ላይ እዚህ ጋር መጠን ዝም ብለህ ባዶ ቦታ ላይ ይሄ እዚህ ጋር ነው። Right click አደረኩ። የ right click ኡን ከኋላ ተጫንኩት ማለት ነው። Okay, right click ነው የምጫን ያለሁት። ይኸው እዚህ ጋር right click ይሄኛው እንደዚህ ስጫነው የማገኘው ውጤት እንደዚህ ይሆናል ማለት ነው። ለምን? ከአንድ በላይ አማራጮችን ብዙ አማራጮችን አገኛለሁኝ። ግልጽ ነው። ባዶ ቦታ ላይ right click ሞክሩ። ራሳችሁ ሁላችሁም በራሳችሁ እንትን ላይ የሞከራችሁ። Okay, file ጋር እንምጣና እዚህ ጋር ለምሳሌ Keyman የምትላለች right click, you see ስንት አማራጮችን አገኝ? ብዙ አማራጮችን አገኛል። Okay, Microsoft Edge የምትለው እዚች ጋር right click ተመልከት፣ ስንት አማራጮች፣ እነዚህ ሁሉ አማራጮችን አግኝተናል። ስለዚህ left click እና right click በምናደርግበት ሰዓት ዋና ልዩነታቸው ይህ ነው። Left click አንድ ጊዜ መምረጥ ብቻ ሲሆን፣ አንድ ነገር መምረጥ ሲሆን፣ right click ደግሞ ከአንድ በላይ የሆኑ ብዙ ስራዎችን እንድናገኝ የሚያስችለንን ነገር ማዘጋጀት ማለት ነው። ግልጽ ነው። ስለዚህ ይሄ በ normal mouse ላይ የምናገኘው ስራ ይሆናል ማለት ነው።